የክብረ ንጽህና ጥገና። ከዚህ በፊት ስንጨዋወት ሸገር ድንግል መሬቷን ሸጣ ስታገባድድ ድንግል ሴቶቿን ለገበያ ማቅረብ መጀመሯን አውርተን ሳንጨርስ ድንግልና ማደስ መጀመሯን ርዕስ ልናደርግ ነው። አዲስ አበባ ለመኪናዎቿ ብቻ ሳይሆን ለሴቶቿም ክብረ ንጽህና ጠጋኝ ጋራጅ አለኝ እያለች መሆኗን ልናወራ። ክብረ ንጽህና ቢገሰስ ክብረ ንጽህና ይመለሳል ትላችኋለች ሸገር። ባደጉ አገራት የድንግልና ጥገና እንግዳ ነገር አይደለም። በምሳሌነት አሜሪካ፣ እንግሊዝ፣ ፈረንሳይ፣ ዱባይን መጥቀስ ይቻላል። በዱባይ $1500 ተከፍሎ በሚደረግ የቀዶ ጥገና ሕክምና የሴቷ ሃይመን ይመለሳል። ወደኛው ጉድ ስንመጣ ደግሞ እዚሁ አዲስ አበባ በአንድ ክሊኒክ ውስጥ ድንግልናን የመጠገን ስራ በድብቅ ይሰጣል። እግር ማንሳታቸውን የሚያማርሩ ሴቶችን ተስፋ ያለመልማል። እንደኔ ድብቅ መረጃዎችን ለሚገልጡ ጸሐፊያን ርዕስ ይሆናል። በክሊኒኩ የሕክምና ባለሙያዎቹ ስራውን ተለምዷዊ በሆነ አጠራር ድንግልናን መመለስ ይሉታል። ሴቷ በወሬ በወሬ የሰማችውን ይህንን አገልግሎት ለማግኘት ወደ ክሊኒኩ ጎራ ትላለች። ያገኘቻቸው እንግዳ ተቀባይ ወይም ነርሶቹ ሕክምናውን የሚከውኑት ሐኪም ነፃ ከሆኑ ወዲያ በስራ ከተወጠሩና ካልገቡ ደግሞ በቀጠሮ ያገናኘውታል። የአንድ ለአንድ ውይይት ለማድረግ ሐኪምና ልጅት ይፋጠጣሉ። ለምን ማሰራት እንደፈለገች ትጠየቅና ምክንያቷን ታስረዳለች። ብዙ ወጣት እንስቶች ወደ ተቋሙ መጥተው ድንግልናን ለመመለስ ለምን እንደሚፈልጉ የሚያቀርቧቸው ምክንያቶች ሲጨመቁ ለወንድ ጓደኛቸው የይምሰል ጨዋነት ለማሳየት፣ ድንግል ነኝ ብሎ መጀመሪያ ለተነገረ ንግግር ውሸት ላመጣው ጣጣ መልስ ለመስጠት፣ በቤተሰብ በኩል ጨዋ ነው ቀሚሷ ተብሎ የመጣን የትዳር አጋጣሚ ለመጠቀም፣
ጨዋነ ቀሚሷ አላምናለና ልቤ አላምናለና ተከተላት ባሳ ጠረጠረና።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉሩ።
በሀብት ማማ ላይ ያለንና አፍቅሮተ ክብረ ንጽህና ያለበትን ሰው ለመማረክ የሚደረጉ ጥረቶች ናቸው። ከትዳር በፊት ወሲብ መፈጸም በተለያዩ ሃይማኖቶች የተከለከለ ቢሆንም በተለይ በእስልምና ሴቷ ላይ የሚደረገው ትኩረት ከፍ ያለ ነው። 90 ሴት ጋር የተኛ ወንድ ሚስቱ ግን ድንግል እንድትሆን ይፈልጋል። ይህም ሴቶቹን ጫና ውስጥ ይከታቸዋል። አሁንም ድረስ በእስልምና በቤተሰብ ምርጫ የትዳር አጋር ማፈላለግ ያለ ነው። የሴቷን የጥራት ደረጃ ቤተሰብ ሳያረጋግጥ ሂጃቧን ገልጣ አታውቅም ብሎ ምስክርነት ይሰጣል። እሷ ስትጠየቅም እኔቴ ወንድ አላቅም ትላለች። ሂደቱ ቀጥሎ ለኒካህ ወይም ለመፈራረም ቀን ሲቆረጥ የልጅት ዓይን ፍጥጥ። በጨዋነቷ ተማምነው የተከራከሩላት የቤተሰቦቿን ክብር እንዳስደፈረችና አጅሬ ባል ከደጇ ይዞላት የቆመውን ሲሳይ አሽቀንጥራ እንደወረወረችው ይሰማታል። መላ እንደሌለው እያወቀች ጭንቀቷን ያካፈለቻቸው ወዳጆቿ ወደ ድንግልና ጠጋኙ ክሊኒክ ከጠቆሟት ሳታወላውል በራ ትሄዳለች። እየፈራችና እያፈረች ድንግልና ለማሰራት ነው የመጣሁትና ይሄ ነገር የእውነት እናንተ ጋር ይሰራል ስትል ሴቶቹን ነርሶች አሊያም እንግዳ ተቀባዩን ትጠይቃለች። አዎ አትፍሪ እንዴ ብዙ ሴቶች የሚያሰሩት ነው ሲሉ ንቁዎቹ ነርሶች አበረታቷታል። ስራው ይፋዊ ስላልሆነ ሁኔታሽን ከተጠራጠሩት ስለ ድንግልና ጥገናው ምንም ፍንጭ አይሰጡሽም።
የምታወሪው ብለው ሊያደናግሩሽም ይችላሉ። ሲያምኑሽ ብቻ ከሐኪም ጋር ያገናኙሻል ወይም የሚገባበትን ሰዓት ነግረው ቀጠሮ ይሰጡሻል። ሐኪሙን ቀርበሽ ስታዋሪው በቶሎ ድንግልና ጠገናለሁ አይልም። ስለዚህ ጽሑፍ ሙሉነት ወደ ክሊኒክ የተጓዙ ሁለት እንስቶች የገጠማቸው ሁኔታ ተመሳሳይ ነው። አንዷ ጓደኛዬ ከዚህ በፊት አሰርታ ነበር ስትለው፣ ሌላዋ ድንግል ነኝ ያለችው የሚያገባት ወንድ ከውጭ ሊመጣ መሆኑንና ጭንቀት ውስጥ መውደቋን አስተዛዝና ስትተውንለት አዎንታዊ ምላሽ ሰጥቷቸዋል። ከአንዷ እንስት ጋር በነበራቸው የ20 ደቂቃ ቆይታ እዚህ መጥቶ ያላሰራ ማን አለ ብሎ ነግሯታል። መላ ፈላጊዋ ሴት ከነርሶቹ ወይም ከዶክተሩ የይሰራል ምላሽ ካገኘች እንደ ጀማሪ ጋዜጠኛ የማያልቅ የጥያቄ ካዝናዋን ትከፍተዋለች። የሕክምና ዕቃው ጽዱና አስተማማኝ ነው? ተሰርቶልኝ ወዲያው ወደ ቤት መሄድ እችላለሁ? ሲሰራ ከፍተኛ ህመም ስሜት አለው? እንደው አስቸገርሽኝ አትበይኝና በኋላ ማለት በኋላ አሁን ጓደኛዬ ጋር ስንተኛ ማለት ነው አሰርቼ እንደሆነ ሊያውቅ አይችልም? ቆይ አሰርተው የሄዱ ደንበኞቻችሁ ምን አይነት የድህረ ወሲብ ምላሽ ሰጧችሁ? ነርሶቹና ዶክተሩ ላስጠጋኞቹ ጥያቄዎች አስፈሪ ያልሆነና አዎንታዊ መልስ ይሰጧቸዋል። ሕክምናውን ለማድረግ በክሊኒኩ ተተምኖ የተቀመጠ ቁርጥ ዋጋ የለም። እንደ ሸቀጣ ሸቀጥ ገበያ የደንበኛው መልክና ሁኔታ ይታያል። ወሬ የሚወደው ሐኪሙ የጥገናውን ዋጋ የሚነግርሽ መደበኛ የሕክምና ካርድ ካወጣሽና አስተኝቶ ከተመለከተሽ በኋላ ነው። እስቲ ልይሽ ማለት ይወዳል ትላለች ባልደረባው። ፍራንካ ያለሽ ምቾት ያጎሳቆለሽ ከመሰለው የሚጠይቅሽ ገንዘብ ይጨምራል። ቺስታ ቢጤ ከሆንሽ ግን አስተያየት ይደረግልሻል። የዛሬ 5 ዓመት ገደማ 1200 ብር የነበረው የአማካኝ የድንግልና ጥገና ዋጋ ዛሬ 4000 ብር ደርሷል። እናም እልሃለሁ ወንድሜ፣ ይሄ ሁሉ ጣጣ የመጣው ባንተ ነው። እንደ ጭላዳ ዝንጀሮ እየጠፋ ያለው የምስራች ዳግም ከተነቃቃ ጠርጠር። በሕክምና ኦሪጂናሌ የሚል ማህተም እስካልተመታበት ድረስ በቀዶ ጥገና በታደሰ ክብረ ንጽህና ጮቤ እንዳረግጥ። የደም ፍንጣቂ ሁሉ የሃይመንም ባይደለም የ second hand ድንግልናም ጭምር ነው እንጂ እያለህ ነው።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉረው።